የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልኝ። እንደምንሰነበታችሁ። ናደው ከአክሊሉ ጋር በምሽት ያደረገውን እያዘነ በአቶ አውላቸው ቤተሰብ ላይ ውርጅብኝ መውረዱን ለሚስቱ ሲነግራት አክሊሉ በመምጣቱ ናደው ከክምሩ አካባቢ ምልክት ለማጥፋት ወደ እርሻ ስፍራ ወረደ። አቶ አስመላሽ ከአክሊሉ ጋር በተነጋገሩት መሰረት ልጃቸውን ወደ አረብ አገር ለመላክ ፍርኩታ ደላላው ዶዮ ቢሮ ደርሰዋል። እሱም የ15 ዓመቷ ልጅ የ19 ዓመት ተብላ ፓስፖርት እንዲወጣላት እንደሚደረግና ቪዛው እስኪመጣ ድረስ ደግሞ ሁነኛ ሰው ቤት እንደምትቀጠር ነገራቸው። የምስራች ካለቃዋና ከባለቤቷ ጋር ባለመስማማቷ እናቷ ተጨንቀው ያሉሽን እሺ ብለሽ ነገሩን አለዝቢው ቢሏት እንዲህማ መሆን የሰው ተፈጥሮ አይደለም በማለቷ እናቷን ግራ ገብቷቸዋል። መምህር ነጋሽን አጎቱና አቶ አውላቸው ከሚስቱ ለመለያየት ጠንቋይ ቤት ይዘውት መሄዳቸውን ባለቤቱ ሰምታ እንዴት ትደብቀኛለህ ብላ እህል አብሬህ መብላት አልችልም ብላ ማቆሟን ገልጸን ነበር። ክፍል 35 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል 36 እነሆ።
ናደው!
አቤት!
ከስራችን ቀረህ እኮ ተነስተህ አትመጣም?
መጣሁ።
አሃ፣ የአንተና የሸባባው ክምር ነው የሚቀር። እንየዋ።
አየዋለሁ። ሂዱ ሂዱ።
ፈራህ ይሆን?
ሳይሆን እንቅፋት ደህና አድርጎ አነሳኝ። አፈር ስለደመደምኩበት ይድረቅ ብዬ ነው።
ደግ ደግ።
አቤት ፈጣሪ፣ እስከ መቼ ይሆን ፈርቼ የምቆይ? የፈራሁትንስ አስቀረው ይሆን? ምን ነው ምን ነው አምላኬ፣ እጄን በቆረጠው ምን ነው?
ናደው!
አቤት ዘነበ።
ዘነበ፣ ዛሬ ደግሞ ተነስሜም ልጠፋብህ ይሆን?
ውይ አባባ ኖት፣ አሁን አብረን ስለነበር ነው። የፈራሁት ልደርስ ነው።
ምን ነው ተቀምጠሃልሳ?
ውጋት ቢጤ ቀስፎኝ ነው።
ምን ነው ምን አገኘ?
እኔ እንጃ፣ ትንሽ ልረፍበት ብዬ ነው።
ታመመህማ ቁጭ በል፣ እኔ አይቼ መጣሁ።
ምን ሆን?
ክምሩን ነዋ። ይኸው ገበሬው ሁሉ በጥድፊያና በጉጉት ክምሩ እንዴት እንደሆነ አይደል የሚመለከት።
ተርፈናል አባባ። አዎን፣ አንድም ነገር አልሆነ።
አውላቸው ሙት በለኝ እስኪ።
አባባ ይመኑኝ ስሎት እኔም ውሃ እንዳያስገባ አድርጌ ነበር የከመርኩት።
አንተማ እንደሱ እንደምታደርግ እኔም አልጠረጥር። የጣለው ዶፍ ኃይለኛ ስለነበር ግን
እግዚአብሔር አትርፎናል።
ለእሱ ምን ይሳነዋል? እስቲ ይህንንም ታምር ሄጄ ልመልከትና።
ባይደክሙ ይሻላል አባባ።
አይ አይነ ተአምር ይወዳል ይባላል።
እሱን አይቼ ስመለስ እኮ ነው ውጋት ያጣደፈኝ።
የዚያች የወይኒት ክምር እንዴት ሆኖ ይሆን?
እንጃ። አሁን ወደዛው አመራለሁ። ደሞም ምንም አይሆንም።
እንዳፌህ አድርገዋ። ታዲያ ትንሽ ይሻልሃ።
አይ አሁን ደህና ነኝ። እኔ የምሎት አቶ አውላቸው ለምን አብረን አንሄድም?
ሄደን ክምሩን በጋራ እንየው።
አዎን፣ እርሶስ እዚህ ምን ይሰራሉ? እሷም ደስ ይላታል።
ልክ ብለሃል ናደው። በቃ አብረን እንሂዳ።
እሺ እንሄደው እንሄደው።
ያውዳር።
አቤት።
ቆይ ስልኩን ጨርሽ።
ግድ የለም ጠይቅኝ።
እንዴ የደወልሽውን ስልክ አናግሪና ይደርሳል።
ቆመሽ መዋልሽ ነው።
አሃ ስልኩን ተነጋግሬ አልጨርስም ነው።
ስልኩ ስለማይነሳ ነው እንጂ እኔም መቀጥቀጤን አላቆምም ለማለት ነው።
ማን ጋር ነው የምትደውይው?
ደውዬለት የማያነሳ ከአንድ ሰው በስተቀር የሚኖር ይመስልሻል? እጭ አንሳ አንሳ እባክህ።
እሱ ባለው ነው።
አዎ ወንድምሽ ነው።
አይ ጉድ! ባውቀው ምደብቅሽ ይመስልሻል? እኔ ልደውልለት?
አይሆንም።
ያንቺን የማያነሳ ከሆነ
ብሩክታዊት አይሆንም አልኩሽ። አይሆንም እንዴ! ይቅርታ ጮኩብሽ።
እንዴ! እና ስልኩን ለምንድን ነው የምትወረውሪው?
በእናትሽ ተይኝ።
መናደዴ ምክንያታዊ ነው የምትይ ከሆነ እተውሻለሁ፣ ካልሆነ ንገሪ።
ምንም የለም።
እሱም የሆነውን ተናግሮ ከመግባባት ውጪ ስልክ አለማንሳት መልካም ነገር ከመሰለው እነግረውና
የራሴው ጥፋት ነው።
ከምር?
አዎ።
ያንቺ ጥፋት ነው ብሎ ነግሮሻል?
ባይነግረኝም ይኸው ስልክ ባለማንሳት ሊነግረኝ እየሞከረ ነው።
አክርሮ ነው?
አዎ።
እና ይሄ መልካም ባህሪ ነው ብለሽ ልትከራከሪ ነው?
ብሩክታዊት።
እሺ፣ በሁለታችሁ ጉዳይ መግባት ያለብኝ አይመስለኝም። ቁርስ መድረሱ ልነግርሽ ነው።
በቃኝ።
እንዴ ብሩክታዊት፣ ቁርስ ባለመብላትሽ ዓለም መሽከርከሯን አታቆምም።
እኔ እንዲህ ተናድጄ አንቺ ትቀልጃለሽ አይደለ?
ትንሽ በረድ ያደርግሻል ብዬ አስቤ ነው እንጂ ላላግጥብሽ እንኳን አይደለም። ለምንድን ነው ነገሩን ወደ ሌላ መስመር እየወሰድሽ ምን ለመቆጣት የምትፈልጊው?
ከዚህ በኋላ እዚህ እንዳይመጣ መንገር ትችያለሽ።
ማንን?
ዋሲሁንን።
ዋሲሁን? እሱ ደግሞ ምን አጠፋ?
እሱ ባለው ከዋሲሁን ጋር ግንኙነት ያለ ይመስሎት ነው ያኮረፈው።
እንዲህ ያለሽ?
እንዴት ይለኛል? ሴት አይደለሁ እኔ አወቅኩኝ።
ከሆነም ጥሩ። ምንም ግንኙነት እንደሌለሽ ለሱ ባለው ማስረዳት ነው።
እሱ የሚቻል አይመስለኝም።
ለምን?
ቆይ አንቺ እዚህ ቤት እንዳይመጣ ልታደርጊ አትችይም? ውጪ መገናኘት ትችላላችሁ።
ምን አልሽ ውብዳር? ከማን ጋር ነው ውጭ የምንገናኘው?
እንግዲህ
ዋሲሁን ለሁለታችንም እኩል ጓደኛችን መስሎኝ።
ኧረ እባክሽ።
ምንድነው ሳቁ? ምንድነው ኧረ እባክሽ የምትይው?
የማይሆን ነገር ስለተናገርሽ ነው። አይኔን ግንባር አድርገውማ አይቻልም።
እንዴት ነው የምትናገሪው?
እንዴ አንቺ እንጂ እንደሚወደኝ አላውቅም ለማለት ነው ወይስ?
የማውቀውን ተናገርኩ። ዋሲሁን ለኔና አንቺ እኩል ጓደኛ ነው።
እኔ ደግሞ አንቺ አላውቅም ብትይ እንኳን እሱ እንደሚወድሽ አውቃለሁ።
ቆይ
ስለዚህ በውጭ ማድረግ የሚችለውን ያድርግ። አንቺን ብሎ እየመጣ የኔን የፍቅር ግንኙነት መረበሽ አይገባውም እያልኩሽ ነው።
እንዴ?
መምህር ነጋሽ።
እንዴት ነው ዋሲሁን?
አለሁ።
ከየሽመቤት ጋር እዚያ ጥግ ተቀምጠሃል ነበር?
አዎን፣ ዳይሬክተሩ ጋር የምገባበት ጉዳይ ያለኝ ብላ ሄደች። አላየሃትም እንዴ?
አዎ።
በጭንቅላቷ ሰላም ብላህ ነበር እኮ።
ይሆናል።
Okay፣ የራስህን ሀሳብ እያሰብክ ከሆነ አልረብሽህ።
ኧረ ግድ የለም ተቀመጥ።
እሺ እሺ።
ማስተማር እንዴት ነው?
ይኸው ይዘነዋል እንግዲህ።
ስራ እንዴት ነው ብሎ መጠየቅ ክብድ ይለኛል።
እንዴት ጋሼ?
ማስተማር ስራ ከሚባል ማስተማር ቢባል ነው መርጠው፣ ወይም ትውልድ መገንባት፣ ትውልድ መኮትኮት።
ድንቅ አባባል ነው። ለዚህ ጉዳይ ፊርማ የሚያሰባስቡ ከሆነ አንደኛው ደጋፊ እኔ ነኝ።
ሻይ ይምጣልሃ።
ጋሼ ነጋሽ ሙት ስለጠጣሁ ነው፣ አልጠጣም።
የእኔም እንዲህ ቀዝቅዟልና እባክህ።
አላስተዋልከውም ነበር?
አዎ።
እኔም እሱ ገርሞኝ ነው የመጣሁት።
ያዘዝኩት ሻይ ሲቀዘቅዝ ተመልክተህ።
ጋሼ ነጋሽ፣ ምናልባት የግል ጥያቄ ነው ብለህ ከድፍረት ካልቆጠርክብኝ።
ምኑ ነው እንደዛ የምቆጥርብህ ዋሲሁን?
እኮ ከፈቀድክልኝ ነዋ የምጠይቅህ።
ይኸው ፈቅጃለሁ።
ጥሩ። ሰሞኑን የገጠመ ችግር አለ? ዛሬን ጨምሮ በሐሳብ ጭልጥ ብለህ ስትሄድ እየተመለከትኩ ነው።
አቤቱ ሰላም ያጣ ሰው ካልከው ውጭ ሊሆን ይችላል።
እቤት ስትል ከባለቤትህ ወርቅ ውሃ ጋር ምን ችግር ገጠማችሁ?
እኛማ ከመፋቀር በደስታ ከመኖር ውጪ ምን እንሆናለን? በማያገባው ገብቶ ነገር የሚያመላልስ ዘመድ አስቸገረን እንጂ።
የወርቅ ውሃ ዘመዶች ናቸው?
ኧረ እኔው አለመውለዳችንን ምክንያት እያደረጉ ወርቅ ውሃን ይናገሯታል። እሷም የሚናገሯት ላይ የራሷን እየጨመረች ታዝናለች። እኔም እንዳዝን እያደረገች ነው።
ይህንን ፍራቻ ነው ትምህርት ቤቱ ግቢ ውስጥ የምታመሸው ማለት ነው።
አዎ፣ ዛሬስ ምን ችግር ይዛ ልቧ ይሰበር ይሆን? ምን የሚል መልስ ይሆን የምሰጣት እያልኩ ነው የማመሸው።
በጣም ያሳዝናል።
ዋሲሁን።
አቤት።
ሚስቴን እየወቀስኩልህ አይደለም። እሷ ካለችበት ሁኔታ አንጻር ማዘኗ የሚደንቅ አይሆንም።
ይገባኛል።
ከእሷ ጎን ሆኜ ሁሉንም ችግር ላሳልፍ የቆምኩበትን ባለቤቷን ከመናገር ይልቅ ለምን አትረዳኝም የሚለው ጥያቄ ነው ሐዘኔን የሚያብሰው። ዋሲሁን።
አቤት።
አሁንማ ያ ደስተኛ ትዳሬ ለመግባት የምናፍቀው ቤቴ ለመሄድ እንዴት እንደሚያስጨንቀኝ፣ ማስተማር ስጨርስና ወደ ቤት መመለሴን ሳስብ የሚመጣብኝ ሐሳብ።
እባክህ አሁን በማስታወስ እዛ ስሜት ውስጥ አትመለስ። ቆይ ነጋሽ፣ ምናልባት ችግሩ ከህፃናት ልጆችና ከተማሪዎች ጋር ያለህ ግንኙነት ይሆን?
እንዴት?
መጽሐፍ ለመውሰድ ተማሪዎች ቤት ሲመጡ ያስተዋልኩት አንድ ነገር ትዝ ብሎኝ ነው።
እሺ።
አየህ፣ ህፃናቱን ራሳቸውን እያሻሸህ ስትመክራቸው የምትመለከተው ወርቅ ውሃ እንዴት እንደተረበሸችና እንደተሰማት አይቻለሁ።
ይሆናል።
እንዲህ አይነት ነገር ስሜቷን አይረብሸውም ትላለህ?
ዋሲሁን።
አቤት።
መምህርነት እኮ በደሜ ውስጥ ያለ ሙያ ነው። ወድጄው የማደርገው ነው።
አውቃለሁ።
መምህር ሆኜ የማሳደገውን ሕፃን እንዴት ነው ላልወደው የምችለው? ያለ ፍቅርስ የምንከባከበውን ቡቃያ ላሳድግ እችላለሁ?
ልክ ነህ።
አንድም ቀን ወርቅዬ አለመውለዷ እንዲሰማት አድርጌያለሁ ብዬ አላስብም። የማስተምረውን ሕፃንም ከመንከባከብ ልታቀብ ይገባል ብዬ አላስብም። ስለዚህ ይሄ ምክንያት ሊሆን አይችልም። ዋሲሁን፣ ወደ ክፍላችን እንግባ።
ዶዮ አንተን ነው፣ ዶዮ አንተን ነው እኮ የምለው።
እሺ ደምሴ፣
ባልሰማ ሙድ ልትሸከሽከው ነበር አይደል?
ከምር አልሰማሁም።
አዎ፣ መቼ መቼ እንደማትሰማም አውቃለሁ።
አሁን ምን ፈለግ?
ኮሚሽኔን አትሰጠኝም?
ስለሱ ተነጋግረን ጨረስን።
እንዴት ነው ጨረስን የምትለኝ?
ከኔ ጋር ያላገኘሃትን ሴት በምን ሂሳብ ነው ኮሚሽን የምሰጥህ? ጠቅላላ ተምትሜ ሰፈር የሚያውቀው አሰራር ነው።
ጉፋ፣ አሰራር ነው ስትል አንድ ትልቅ NGO የምታስተዳድር ትመስል።
ሰውዬ አሁን አፍህን እንዳትከፍት።
ገንዘቤን ስጠኝ።
ዱዲ ዱዲ ታውቃለህ? ዱዲ ሳንቲም አልሰጥህም።
አትሰጠኝም?
እኔ እንዳንተ ስራ ፈት ስላይደለሁ ዞር በልልኝ። ወደ ስራ ልሄድበት።
ወደ ስራ ነው ወይስ 10 ሜትር ከፊት ማንን አስቀድመህ እየሄድክ እንደሆነ እኔ ደምሴ የማላቅ ይመስላል?
ምን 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 ለማለት ነው?
ፊቷን ሻሽ እንድትጠመጥም አድርገህ ቅደም ያልካትን ልጅ የማላቅ ይመስልሃል ወይ? 10 ሜትር ከፊት ማንን አስቀድመህ እየሄድክ እንደሆነ እኔ ደምሴ የማላቅ ይመስልሃል?
ምን ምን ለማለት ነው?
ፊቷን ሻሽ እንድትጠመጥም አድርገህ ቅደሚኝ ያልካትን ልጅ የማላቅ ይመስልሃል ወይ?
ተሳስተሃል። እሺ ተሳስተሃል።
እኔ ከተሳሳትኩ ለምን መንገድህን አትቀጥልም?
ማን እንዲሰማልን ነው እንዲህ የምትጮኸው? ግን
ጉድህን ተምትሜ ሰፈር ያውቀዋል። ፍርኩታ በሙሉ እንዲያቅልህ ነው። ይሄ ዶዮ የሚባል ደላላ።
እሺ እሺ፣ ጩኸትን አቁም። ያዝ ይሄን። እንዴ
ምንድን ነው ይሄ?
ኮሚሽን ባይገባህም ከኔ ውጣ ብዬ ነው። እሺ
50 ብር
አነሰ የራሱ ጉዳይ ነው።
ይሄ የምታዩት ደላላ ዶዮ ይባላል። በድለላ ሰው ቤት የሚያስገባትን ሴት በሙሉ እቤቱ በመውሰድ ይተኛታል።
አንተ ደምሴ፣
ዛሬም የአቶ አስመላሽን ልጅ ሙሉን ብዙ ነገር ቃል ገብቶላት ካግባባት በኋላ ለዚህ ጉዳይ ወደ ቤቱ እያጣደፋት ይገኛል።
እሺ እሺ፣ ያዝ ያዝ፣ 100 ብር ያዝ። እንዴ እባክህ ሌላ ጊዜ ጨምርልሃለሁ። እንዴት አድርገህ ሰውን እየሰበሰብክ እንደሆነ አታይም እንዴ?
ቢሰበሰብስ ታዲያ?
በቃ በቃ ሌላ ነገር አትበል። ብሩን ያዝና ከዚህ አካባቢ ሂድ።
ዞር በል ዞር በል ደምሴ።
እንዴ ታቦር፣
በፍጥነት ከዶዮ አጠገብ ዞር በል።
እንዴ ምን ልትሆን ነው?
ምን እንደምሆን ልታይ።
ማን ላይ ነው ልትወረውር ድንጋይ ያዝከው?
ታቦር ተረጋጋ እንጂ።
ዞር በል ብያለሁ። ዞር በል።
ተረጋጋ አልኩኝ።
የተናገርከውን በሙሉ ሰምቻለሁ።
ታቦር፣ ዶዮ የተናገረው በሙሉ
አንተ ዝጋ። አስቀድመህ እየመራህ የምትወስዳትንም ልጅ አይቻታለሁ።
ቆይ ቆይ፣ በእናትህ የማስረዳ ነገር አለ።
ምንም ነገር የለም።
እንዴ
ደምሴ ፈጥነህ ዞር አትልም? ልቀቀኝ ብያለሁ።
አልለቅህም ታቦር።
ልወረውረው ነው።
ኧረ እባካችሁ እንዴ ዝም ብላችሁ ታያላችሁ እንዴ? ድንጋዩን አትቀበሉትም እንዴ?
አንድ ሰው እንዳይጠጋኝ፣ አንድ ሰው እንዳይጠጋኝ። የዚህን ሰይጣን ግንባር ነውና የምፈልገው፣ ጣልቃ እንዳትገቡ።
ታቦር ዛሬ ቀን ምን ሆነሃል? የተባለው ሁሉ ውሸት ነው።
እሺ ግን እኮ ትሳሳታለህ። ድንጋዩን ጣለውና እንነጋገር እንጂ።
አንተ አይነት የሰይጣን ቁራጭ ጋር ንግግር የለኝም። እንግዲህ አብረህ የተገኘ ሰሊጥ ደምስ አብረህ መወቀጥ ነው።
ኧረ ሰው ያለ እንዴ ዛሬ እንዴ!
ጎሽ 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 ጎሽ፣ እንደው ፖሊሶች ጎሽ። አሁን ድንጋዩን ጥላ። የታለች ልጅቱ?
ማን?
ዶዮ ይዟት ወደ ቤት ሲወስዳት የነበረች ነጠላዋን እንደተሸፋፈነች እዚህ ጋር ነበረች። አንቺ ሙሉ ሙሉ ሙሉ።
ናደው የአክሊሉንና የሚስቱን ቃል ለማክበር ብሎ የአቶ አውላቸውን ክምር ዝናብ እንዲገባው በማድረጉ ክፉኛ ተጨንቋል። ጉዳዩ ሳይታወቅ ያልፍ ይሆን? ቢታወቅስ ምን ይፈጠራል? ዋሲሁን እነ ብሩክታዊትን ይቀርባቸዋል። የወብዳር ደግሞ የእሱ ባለው ፍቅረኛ ናት። እሱ ባለው ደግሞ ቤኪ የምትባል ወዳጅ አለችው። ዋሲሁን በእርግጥ የሚመጣው ማናቸውን ፈልጎ ይሆን? ብሩክታዊትን ወይስ የውብዳርን? የመምህር ነጋሽ ባለቤት ልጅ ባለመውለዷ ምክንያት ስሜቷ በጣም ተጎድቷል። እሱም ይህን ስሜቷን ላለማየት ከስራ በኋላ ወደ ቤቱ መመለስ ይከብደዋል። ታዲያ መምህር ነጋሽና ወርቅ ውሃ በዚህ ሁኔታ አብረው እንዴት ይኖሩ ይሆን? ዶዮ ደላላው ወደ አረብ ሀገር የሚሄዱ ወጣት ሴቶችን እስከሚሄዱ እሱ ጋር እያስቀመጠ ይጫወትባቸዋል። ሙሉንም ወደ ቤቱ ይዟት ሊሄድ ሲል ታቦር ደርሶ አስቁሞታል። ታቦር ሙሉን አረብ ሀገር እንዳትሄድ ያደርግ ይሆን? ዶዮስ በዝምታ ይተውለታል?
የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ሱራፌል ተካ እንደ ዋሲሁን፣ ሞገስ ወልደ ዮሐንስ እንደ ነጋሽ፣ ዳንኤል ሙሉነህ እንደ ታቦር፣ ዘነበ ተስፋዬ እንደ ዶዮ፣ መቅደስ ወርቅነህ እንደ ዮብዳር፣ እስማኤል መሐመድ እንደ አቶ አውላቸው፣ ወንጌል እሸቴ እንደ ደምሴ፣ አዩብ መሐመድ እንደ ናደው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን። ተራኪ ዓለም ፀሐይ በቀለ። በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።